ናት?
8 ናት።
እሺ፣ ቆይ እንግዲህ ልቁጠርማ። 10 በላይ ነው።
ሻሼ ቁጥሩን በትክክል ንገሪኝ እንጂ ከ10 በላይ ነው ትኛለሽ እንዴ?
እንዴ ቆይ ታዲያ ቀስ ብዬ ነው አታስቡ።
ርስትዬ እንደው አንቺም ዝም ብለሽ ነው ለፊ ድከሚ ብልሽ እንጂ እሷ እንደሆነ ምንም የሚገባት አይነት አይደለች።
አጀው አንቺ አለሽ አይደለም ምንም ፊደል የማታውቂ ከምግብ ሌላ ስራ የሌለሽ።
እሰይ
ትርፌ ሰው እየወደቀና እየተነሳ ነው እሺ ካሰበበት የሚደርሰው።
ርስት ያለው አንዞር በይልኝ ይላል።
ኧረ እቺ ደግሞ ልፊ ቢልሽ ምን አገባኝ?
ምን ይቺ መታደናቀፈችን ህል ላይ ነበረ ርስቴ።
እሺ አሁን ቀለል አድርጌ ልጠይቅሽ።
እሺ።
6 ሲባዛ 6።
አንቺዬ ታዲያ 6 ሌላ ቁጥር አታውቂም እንዴ?
እሺ ልቀይርልሽ። 5 ሲባዛ 4።
6 1 2 3።
ሻሼ እስከ መቼ ነው በጣትሽ እየቆጠርሽ የምትመልሺው?
አንቺ አትቆጪኝ። ዛዲያ በምን ልቁጠርልሽ? እንዴ?
እኔ ምን ብዬ ለምንድን ነው ስራ የማትፈልገው? ምንድን ነው የምትጠብቀው?
እንዴ ምን ያንቀዠቅዠኛል? ቀስ ብዬ ኑሮ አልከበደኝ አልተወደደብኝ፣ ቀስ ብዬ እጀምራለሁ። በቃ
ቀስ ብዬ ምንድን ነው ቀስ ብዬ ማለት? ንገረኝ እንጂ። ጥሩ ውጤት አምጥተህ በማዕረግ ተመረክ። ደስታው የሁላችንም ደስታ ነው፣ ያንተም ደስታ ነው ብለን እኛም የሚገባንን ነገር ሁሉ አደረግን፣ በወግ በማዕረግ አስመረቅን። ታዲያ አሁን ቀስ ብዬን ምን አመጣው?
ውይ አባቢ ይበቃል። ስራ ያጣ መሰለህ እንዴ? ባለፈው ለ lecturer ነት ማስታወቂያ ወጥቷል ሂድና ተመዝገብ ብለው አይደለ እንዴ? አልሄድም በቤት ውስጥ ተዘፍዝፎ የሚውለው።
አንቺ አርፈሽ ቁጭ በይ።
አንተ lecturer ሁን ስትባል አስችሎህ እምቢ አልክ። እውነት እውነት እምቢ አልክ። ይበቃል። በቃ የሚያምህ ከሆነ ንገረኝና የሆነ መፍትሄ ልፈልግልህ እንጂ።
አያመኝም አባቢ። ማለቴ እስካሁን የጀመረኝ ነገር የለም። ያው የወደፊቱን ግን አላውቅም።
ኧረ እባካችሁ እስኪ ቆይ አንዴ እንኳን ቁም ነገር እናውራ። ለምንድን ነው አስተማሪ መሆን ያልፈለግከው?
ማሚዬ ተማሪነቴን አልጨረስኩማ። በጥሩ ውጤት ስለተመረኩ ብቻ አስተማሪ አልሆንም። ይኸውልሽ ማሚ፣ ጎበዝ ተማሪ ሁሉ ጎበዝ አስተማሪ መሆን አይችልም። አስተማሪነት የራሱ የሆነ ጥበብ አለው።
አይ በጣም እውነት አንተ አስተማሪ መሆን ብቁም ዝግጁም አይደለም።
ለምን?
ብዙ ኮተትና ሸክም አለችብሻ።
ኮተት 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 ሸክም ኮተት ኮተት ሸክም ሸክም ኮተት ምንድን ነው እሱ?
ተው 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 አባቢ አንተ ዝም በል። ማፊ ባለቤቱ ነው የሚያውቀው። ታዲያ
አንቺ አርፈሽ ቁጭ በይ። ምን ይቺ
አይ ይበቃል፣ አይ ይበቃል። ስትማርም መከራ፣ ስትመረቅም መከራ፣ ከተመረክም በኋላ መከራ። ወይ
መቼ ነው ከዚህ ላይ ውረድ የምትልልን?
አይ በቃ።
ምንድን ነው ይሄ?
የእናንተ ላይ የምጣፈው ነው። አረስተኝ። አሁን ደግሞ ዋናውን የማመልከቻውን ዋናው ነገር አንቺ ተስር በደንብ አድርገሽ ጣፊልኝ ነው።
መጻፍ ትችይ የለ እንዴ? ለምንድን ነው እኔ የምጽፍልሽ?
መጻፍማ እችላለሁ፣ ግን የማመልከቻ አጻጻፉን አሰማመሩ ከኔ የተሻለ በደንብ ታውቂያለሽ ብዬ እኮ ነው።
እሺ በቃ እንድጽፍልሽ የምትፈልጊውን ነገር በደንብ አድርገሽ ንገሪኝና እጽፍልሻለሁ።
እኔ ሻሼ መሸሻ ሽበሺ ሽመክት አለም ጻፊያት። አዎ ለአንድ ጉዳይ ገንዘብ ስለምፈልግ
ከደሞዜ ላይ የሚቀነስ ብር እንዲሰጠኝ ስል በትህትና እጠይቃለሁ።
አዎ።
አዎ ትላለች እንዴ ደግሞ። ስሚ፣ ሌላ ነገር ቢሆን እንኳን ማመልከቻ አመጠሽ አመጠሽ አንድ ቃል እንኳን ዱብ አይልሽም ነበር። እኔ ዘሩ ሞላን ገንዘብ ለማስወጣት የኔን ገንዘብ ለመብላት ሲሆን ግን እውቀታችሁ ሰማይ ጥግ ይደርሳል።
እንዴ ዘርሽ የራሷን ገንዘብ እኮ ነው የጠየቀችው።
እኔ የምለው ሻሼ፣ ራሴ ነኝ የጻፍኩት እንዳትይኝ ብቻ።
አቤት። የበሉት እትይ፣ እኔና ርስቴ ተጋግዘን የጻፍነው።
በጣም እኮ ነው የሚገርመው ሻሼ። እንዴ በእከ የጦርነት ታሪክ በሚመስል ስም ስንገረም ጭራሽ አንቺ ሻሹ ሻ ያለ በሸቤ ያበደ ስም ይዘሽ መተሽ እዚህ ስምሽን ታንሿሽብናለሽ።
ታዲያ የዘሬን መጠሪያ ልቀይረው እንዴ?
ሻሼ ቆይ፣ የሆነ ጉዳይ ማለት ምንድን ነው? ምንድን ነው ጉዳዩ?
እንግዲህ ምንድን ነው ያው መቼም እኔ ሰባት እያን ያዝኩት ጨበጥኩት አለፍኩት ስል ሸርተት ብዬ ስድስት ላይ ቁጭ ብያለሁ። ስለዚህ በሚቀጥለው ዓመት ግን ማለት ስለምፈልግ መጽሐፍ ገዝቼ ለማንበብ ብዬ ነው።
ጎበዝ ጎበዝ፣ በቃ ሻሼ ሻሼ ማለት እኮ ጎበዝ ተማሪ ናት።
በጣም እንጂ ልክ እንደ ቤተሰባችን እኮ ናት። መጽሐፍ በጣም ትወዳለች።
Hey ቤተሰብ ቤተሰብ ነው። ቤተሰብ የተባለው ግን አንተን አያካትትም። በቴክኒክ ስህተት ነው። እዚህ ቁጭ ብለህ ዝም ብለህ አበል።
እንዳልክ እኮ መጽሐፍ በጣም ነበር የሚወደው። የኔን መጽሐፍቶች ራሳቸውን ጠጠት ነበር የሚያደርጋቸው።
ታዲያስ እንዳልኬ ለዚያውም በአንድ ቀን ነው።
እንዴ ማሚ፣ እኔ ራሱ በዚህ አልታማም። እኔ እኮ መጽሐፍት ነሽ handout ነሽ ስጠጣ በቃ ስጠጣ ነው የኖርኩት።
አዎ አንተማ በዚህ አትታማም። ጠጣት ነው የምታደርገው። ትጠጣለህ። ሻሼ ማንበብ መፈለግሽ በጣም ጥሩ ነው። እውነት የሚበረታታ ነው። እሺ ግን ስንት ብር ነው የምትፈልጊው?
ጋሼ እኔ ምኑን አውቀዋለሁ ብለው ነው ይበቃል የሚሉትን እርሶ ይስጡኝ እንጂ።
ግድ የለህም ዘርዬ፣ በቃ እኔ እሰጣታለሁ። ነይ ሻሼ።
እንዴ ታዛሉ እንዴ ምንድን ነው ትቀልጃለሽ እንዴ? 50 ብር ምን መጽሐፍ ይገዛል? አዛሉ ክተችው። እኔ ነኝ የምሰጣት። እንቺ ሻሼ።
እንዴ 300 ብር?
አዎ 300። ምን ነው?
እንዴ? ምን ነው ጋሼ? ምን ነው 300 ግፍ አይሆንም እንዴ?
ትብቺ ምኑ ነው ግፍ? እንኳን ለእሷ መጽሐፍ ያንቺንም ከርስ ስሞላ ኖሬያለሁ። ላንቺ ሆድ ስገብር ኖሬያለሁ። ሻሼ እንደውም አንቺ በጣም ጎበዝ ተማሪ ስለሆንሽ የመማር ፍላጎትሽ ከፍተኛ ስለሆነ ይሄ ብር ከደሞዝሽ የሚታሰብ አይደለም፣ በነፃ ሰጥቼሻለሁ፣ ውሰጂው።
እንዴ
እንግዲህ ምን ትሆኚ ርር ቅጥል ድብን በያት።
ምን እዚህ ቤት ደግሞ ጀመራችሁ?
አሁን እዚህ ቤት ደግሞ ምን እንትን ለሆድ አላወጣንማ ለመጽሐፍ ነው ያወጣነው። ምን ትሆኚ?
ታከው ጋሼ ታከው፣ እግዚአብሔር ይስጥልኝ። እንዲሁ በዲግሪ ላይ ዲግሪ በዶክተር ላይ ዶክተር ይጫንልዎት።
ኧረ አሜን በል አባቢ፣ ልብ አድርገህ አሜን በል። እግዚአብሔር ማንን እንደሚሰማ አይታወቅም። አሜን በል።
ይቤ ይልቅ አሁን ወሬውን ተውና አብረሃት ሄደህ አልጋ አስተካክል።
እንዴ እንዴ አይሆንም፣ እሱማ አይሄድም። እንዴ ቢያጭበረብራትስ? እሱ አይሄድም።
ማ ይቤ አያረገውም፣ እተማመንበታለሁ።
ቦለው ቦለው።
ማሚ በእምነትሽ 12 ቁጥር ሚስማር ከነጨርሽብኝ። በቃ ኮርኒሴን የነካሽው ማሚሞች እንዴ! በቃ ለዚህ እምነትሽ 5 ሳንቲም ሳላጭበረብራት ወደዚህ ወደዚህ ሳልል ገዝቼ እመጣለሁ። ሻሽ አንቺ ደግሞ በትምህርትሽ እኔና እርስቴን ለመተካት ጥረት በማድረግሽ 5 ሳንቲም ዱም ቡሉ አላጭበረበርሽም። ነይ ተነሽ።
ቆይ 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 ቆይ፣ የምን ማሳመን ነው? ጋሼ አንቺ ከማን ጋር ብትሄጂ ትመርጫለሽ?
እንዴ እንግዲህ እኔ እንግዲህ መቼም ምንድን ነው ጎበዝ ተማሪ ይሻለኛል።
ሰላም።
አቤት፣ ምን ልታዘዝ?
እንትን መጽሐፍ ነው እናቴ።
ምን አይነት መጽሐፍ ልስጥሽ?
ለስድስተኛ ክፍል የሚሆን መጽሐፍ ስጫት።
ኧረ ወዲያ ለከርሞስ።
ለከርሞማ ስንከርም እንደርስበታለን። ገና እንክረም አንክረም። የኔ ቆንጆ እንግሊዝኛ fiction ታነቢያለሽ ማለት ነው?
አይ ከዚህ በፊት አላነበብኩም። ለመጀመር አስቤ ነው።
ጎበዝ ዘሩ ይሙት ጎበዝ ነሽ። ይኸውልሽ እንግሊዝኛ fiction በጣም አሪፍ ነው። እኔ ራሱ በእንግሊዝኛ fiction ነው ተኮትቼና እንደዚህ ታርሜ በቃ ተብላልቼ ያደግኩት።
Wow፣ እንደዛ ከሆነ ምረጥልኛ።
ምረጥልኝ። Okay። አዎ ይሄ በጣም አሪፍ fiction ነው። ሲድኒ ሼልደን የጻፈው ያዥ፣ በጣም አሪፍ ነው።
ምንድን ነው ታሪኩ?
ታሪኩ ምን መሰለሽ? አልነግርሽም። ዘሩ ይሙት አልነግርሽም። ምክንያቱም ስሜቱ ይቀንስብሻል። የዚህ የታሪኩ አወጣጥና አወራረዱ ደከም ይልብሻል። ስለዚህ አልነግርሽም። አንብበሽ ድረሽበት።
ነገር ስጭኝ እንጂ።
ለስድስተኛ ክፍል የሚሆኑ መጽሐፎች እነዚህ ብቻ ናቸው።
ስሚ፣ ወንድም አለም ይበቃል ሲለግም ነው። እቤትም 20 ብር ታልሰጡት እንዲሁ ነው። አንቺ ብቻ ለእኔ የሚሆን የሚነበብ ደህና መጽሐፍ ወዲህ በይ። እሷን ወዲህ በይ እሷን።
ይሄ dictionary ላንቺ?
አንቺ ዝም ብለሽ መጽሐፉን ወዲህ በይ። አንተ ይበቃል።
ምን ላድርግሽ? እየመረጥሽ ጠብቂ። ቺ እንቅፋት።
ማናት?
ሰራተኛችን ናት። ይገርምሻል፣ ስድስተኛን ክፍል ጠብ ስትል የማንበብ ፍላጎቷ ተነሳሳ። መውደቅ እኮ ጥሩ ነው፣ ግን መውደቅህን ሳይሆን ከእንደገና መነሳትን አስብ ይላል።
ማን ያለው?
ሲድኒ ሼልደን መሰለኝ። እንዴ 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 እንዴ! መጽሐፍን የሚያህል ነገር አሸክመሽኝ ሳትከፊ ልትሄጂ ነው?
Okay።
ኧረ ኧረ ኧረ! እንዴ ውሸቴን ነው። አንቺ ደግሞ ቀልድ ምናምን አታርፊም እንዴ?
ቀልደኛ ነህ እባክህ። ባይሆን ልሸኝህ ይችላል።
አግኝቼ ነው።
ይቅርታ፣ ስምህ ማን ነበር ያልከኝ?
እንዴ ስላልጠየቅሽኝ እኮ አልነገርኩሽ።
Okay እሺ፣ አሁን ልጠይቅህ፣ ማን ነው ስምህ?
ይገርምሻል፣ አያቶቻችንና አባቶቻችን ጣሊያንን አባረው ስሜን ይበቃል ባይሉት ኖሮ ይሄን ጊዜ ኢምቤርቶ፣ ሮቤርቶ፣ ግራዚያኒ፣ ባላቶሊ፣ ሉካቶኒ ተብዬ ነበር የምጠራው።
ሆ፣ እስካሁን ከዘረዘርካቸው search ሳደርግ ስምህን አላገኘሁትም።
ይበቃል ዘሩ ሞላ እባላለሁ። ኃይሌ ቅድመ አያቴ ነው። ከኃይሌ በኋላ ያለውን ደግሞ ስልክሽን ትሰጪኝና እቤት ጠይቄ ደውዬ እነግርሻለሁ።
ቆይ ቆይ፣ ስምህ ይበቃል ነው?
ምን ነው?
ስምህ የሆነ መፈክር ይመስላል።
በይው እንደምልሽ።
ለማንኛውም ከቅድመ አያት ቀጥሎ ያለውን በዚህ ስልክ ደውለህ ንገረኝ።
እሺ ደውላለሁ። እንዴ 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 ሻሼ ነው።
አለው አቶኝ ማንሽ ወብን አንቺ መና ኧረ በዛሽ ቁሚ ቁሚ እስኪ ወዴት ወዴት ምንድን ነው የምትበይው? መስቲካ እንደዚህ ነው እንዲህ የሚታኘከው? ጨርቅ አጠባ አደረግሽው እኮ አንቺዬ። እሳ ምንድን ነው?
አያገባህም፣ አያገባህም።
እንዴት ምን ልታደርጊው ነው? ልታነቢው ነው?
ዙዲያ
ኧረ ወይ ኧረ ወይ ወይ ላገብ ወይ ለእናትሽ ወይ ለአባትሽ ወይ ወይ ወይ! አሁን ገና ተሰነባበት ሻሽዬ አገርሽ ሳትገቢ ውሃ ሆነሽ ቀረሽ ማለት ነው። ኧረ ምን ውሃ ትሆኛለሽ? እሱ ነው እንጂ ውሃ የሚያደርግሽ እናቴ።
ምን አገባህ?
ውይ ሻሼ ውይ ሻሼ፣ አሁን ገና መጥፊያሽን አበጅሽ። ተይ ቅድም ስድስትያ ክፍል ስድስትያ ክፍል እያልሽ አሽላላሽብን፣ እንደ የስራሽን አይቶ አንስቶ ሞጭ አደረገሽ። አሁን ደግሞ በዚህ ልታውቂበት ነው፣ ልታልቂበት ነው፣ ልትጎርሪ ነው፣ ልትማረሪ ነው፣ ልትማሪ ነው። ወይኔ ሻ
አያገባህም። አንተ ብቻ በል ሽልጥ።
ሂጂ። ሻሼ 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 ሻሼ! ምነው እንደ ጭልፊት አንዣበብሽኝስ?
ዝም በል እባክህ ጭልፋ ፊት።
ምን ተዳይ?
ቆይ አሁን ጋሼ የሚሰሩት ስራ ትክክል ነው? አይ አፈር የገባው አያትን ነው።
አቲ ደግሞ ምን አገባው እዚህ ውስጥ?
ጋሼ የሚሰሩት ስራ ትክክል ነው ወይ?
እንዴት ትርፊ፣ አንድ ጊዜ ተናገር ትኛለሽ፣ አንድ ጊዜ ዝም በል ትኛለሽ። ጋሼ ምን አደረጉ?
ቆይ እኔ ስጋቸውን እኔ ዘመዳቸውን ምን ጎደለሽ ምን አማረሽ ብለው ሳይጠይቁ ለሻሼ 300 ብር አውጥቶ መጽሐፍ መሸመት ማለት እስኪ ምን የሚሉት ነው? እኔ ነኝ ሻሼ ነች ለጋሼ የምንቀርብ።
እስቲ ቆይ ተረጋጊ ትርፍዬ። ይኸውልሽ አንድ ጊዜ እንግዲህ ተናገር ካሉ በኋላ ግን ለጡ ደግሞ መቆጣት የለም።
እሺ።
ያው በይህ ጉዳይ ላይ ያለኝን ሀሳብ ግለጥ ነው ያልሽኝ አይደለም? አዎ ይሄ እንግዲህ መቼም በችኮላ የሚሆን ጉዳይ ባይሆንም መቼስ እንግዲህ ያው አንቺ ያው ቤተሰብ ነሽ የቅርብ ሰው ነሽ።
እኮ
ያለኝን ሀሳብ አውጥቼ አውርጄ አሰላስዬ ቢሆን መናገሬ አይቀርም። ትርፌ ነሽ እና እንግዲህ እንዴት ነው ጋሼ ልክ ናቸው።
ምኑ ላይ ነው ልክ የሆኑት?
አሁን እንግዲህ ሻሸ ማለት መጽሐፍ ትገዛላት ማለት እንግዲህ ይጥቀም አይጥቀምም ተቀማጭ ነው። መጽሐፍ ይቀመጣል። እንግዲህ ለአንቺ እህል ቢሸመትልሽ ገንዘብ ውስጥ ይከፈል እንኳን መች ታስቀምጩና ትለቀምጩዋላሽ አለ ቅማጭ።
ደግሞ አንተን ሰውዬ ማማከሬ ጭልፋ ፊት።
ድዝልዝ እንዴት ያለችው ነች! ኧረ እንዴት ነው ነገሩ? ጭልፋ ፊት ነው ጌታዬዋ፣ ለሰው ተደሞዝ ላይ ደሞዝ ይጨመርለታል፣ ለእኔ ግን ተስድብ ላይ ስድብ ነው የሚጨመርልኝ።
በጌታ ቅሪያ 300 ብር የወጣበትን መጽሐፍማ እኔው አምጪ እንጂ።
እንዴ ምኑን ታውቂና ነው
እባክሽ እኛው ቀን ዝም እንበል ብለን እንጂ ስሚ፣ በትምህርትማ አንታማም። እሺ እኛ እትዬ ስማት አስተውር አልሰማሽም?
ማን ያለው?
እሱ አንቺን አይመለከትም። በዛብህን ነው የማይመለከተው።
ትርፍዬ እንዴት ነው በምግብ ነው በትምህርት የማትታሚው?
አንተ ዝም በል፣ ሰው ሲያወራ ጣልቃ ግባ፣ ዝም በል።
እኮ ራን አሉ። እኔ የምልሽ ሻሽቱ፣ አሁን የሁሉ መጽሐፍ ምን አድርገሽ ልትጨርሺው ነው?
እነ ጋሼ እነ እንዳልኬ እነ ይቤ ሁሉ እንደጠጡት እኔም ጠጥጥ አደርጓል።
አሃ እንደ አብሾ መሆኑ ነው።
እንዴ አንተ ይሄ አቢሾ የሚባለውን ነገር አንተም ታውቋለህ እንዴ?
አይ በአካል እንኳን አልተገናኘንም፣ ግን ቅጠል ነው አሉ። አንቺ
ባሉ አሉማ እኔም አውቀዋለሁ።
የት ነው የምታውቂው? ብታውቂውስ ምን ሊሰራልሽ ነው እናቴ? አንቺ ጭንቅላት የሚከፍተውን ሳይሆን ሆድ የሚከፍተውን ጠጥተሻል።
ሩዲያ አንተ ደግሞ እንቅልፍ የሚያስወስደውን ጠጥተሃል።
አንቺ
ምን ይላል ይሄ?
እንዲሁ ዝም ብሎ እንደው
እስቲ ከመንገድ ላይ ዞር በይ፣ ዞር በይ፣ ሰበብ አትሁኚ። ምን አንቺ ኧረ ስሚ ሻሽዬ፣ ምን ነው? ኧረ ጋሼ
ምንድን ነው? ምን ሆነሽ ነው? ማናት? ማናት? እሷ ምንድን ነው ነገሩ?
እኔ ምን አውቃለሁ?
ቆይ ቆይ እስኪ አዎ፣ ያዙና ወደ ቤት አስገቧት። ቀስ ቀስ፣ እንዴ ያዟት እንጂ ያዟት።
ምን ሆና ነው? ቆይ ምንድን ነው? እኔ ምን አውቄ እትዬ፣ በሩን ክፈችልኝ ስላት ዞር በይልኝ እየተስተማርኩ ነው አለች። እኔ እንዲህ እንደሆነች መቼ አወኩት? ሻሽዬ አፈር ልብላ ለእኔ ያርገኝ የኔ እናት።
ቆይ ምንድን ነው? ምን ሆነሽ ነው ሻሼ? ለምን አትነግሪንም?
ጋሼ መጽሐፉን ቀቅዬ ጠጣሁት።
እ እ ምን ታዲያ ምን አይነት ነገር ነው ባካችሁ?
አንድ ነገር እናድርግ።
አዛኑ ምንቺ ሂጂና ጉድሽን እዩ።
ምንድን ነው የማየው?
ሂጂና እዩ።
ዘርዬ ምኑን ልየው?
ለትምህርት ተብሎ የተገዛላትን መጽሐፍ ቀቅላ ጠጥተዋለች። እስቲ ምን አለበት ብትጠይቁ? አለማወቅ እኮ ምንም አይደለም፣ ጠይቆ መረዳት ነው የሚሻለው። ምን አይነት ሰዎች ምን ይቺ
ወይ ትምህርት አለባ ሲላት እንግዲህ አብሿን ጠጥታ ነዋ።
አብሽ ጠጥታ ነው እንዴ?
አብሽ አብሾ አብሽ አብሽ የምን አብሾ ነው?
አይ ጋሼ፣ እርሶ ዘመናዊ ዘመናዊ ትምህርትን ሲሉት ይሄንን የት ያውቁታል? አብሾ እኮ ልዩ እውቀት ይጠይቃል።
ውይ ሻሼ፣ እስኪ አሁን ምን ልሁን ብለሽ ነው የጠጣሽው?
እንዴ ጡጤ፣ ማን ጠጥቶ ማን ይቀራል? እናንተ ሁላችሁም ጠጥተነዋል መጽሐፉን አላላችሁ?
ይጅ በይ እባክሽ፣ ደግሞ አፋለኝ ብላ ትናገራለች እንጂ። እኛ ታዲያ ጠጥተነዋል ያልነው በደንብ አንብበነዋል ተረድተነዋል ለማለት ነው እንጂ እንዳንቺ እሳት ለኩሰን ውሃ አፍልተን ቀቅለን ጠጥተናል ብለናል። አንተ ብለሃታል እንዴ?
ኧረ እኔ አላልኳትም እንዴ። ስንት
በጣም ያሳዝናል። እማሪያዊና ፍካራዊ ትርጉም አይማሩም ማለት ነው። እየቀለደች እኮ አይደለም። ለምንድን ነው የምታሾፉት?
ማሚ ኦክስፎርድን የሚያህል መጽሐፍ ቀቅላ ስትጠጣ ያልቀለድን በምን ልንቀልድ ነው እንዴ?
ኧረ ይህቺ ሰው እየደከመች ነው። አንድ ነገር እናድርግ፣ ወደ ሐኪም ቤት እንውሰዳት።
እንዴ ቶሎ ብለን ወደ ክሊኒክ እንውሰዳት እንጂ። አዎ ሆስፒታል ይዘናት እንሂድ።
አዎ እንውሰዳት ቶሎ።
እናንተ ሰዎች ምን ነክቷችኋል እንዴ? ገና ለገና ውሃ ጠጣች ብለን ሆስፒታል ተሸክመን ብንሄድ እንዴ ሐኪሞቹም እኮ ይታዘቡናል። ምንድን ነው የምትሉት?
አባቢ እውነቱን ነው። በቃ በሻታ ይወጣላታል። አንቺም ብለሽ ወጥረሽ ቦምጭ። በምን አይ ለመግባባት።
ይህ ገና ተማሪ ቤት ልግባ ስትል ተይ አይሆንሽም ይቅርብሽ ብያታለሁ፣ ነግሬያታለሁ።
እንዴ የከስካንስኬሽን ከመቼ ነው መጥቶ አዝሎ አንከብክቦ ይዟት ሂድ እንጂ።
ትቀልዳለህ እንዴ አንተ? ምን ማለቱ ነው? እከ ባለፈው የትርፌ ሰርግ ባህላዊ ይሁን ዘመናዊ ሲባል ባህላዊ አይሆንም እያለ ሲከራከር የነበረው ሰርጉ ባህላዊ ከሆነ ገና ለገና ሙሽራዋ ትርፌ ትታዘላለች ብሎ አይደለም እንዴ? እሷን ከማዝል ራሴ ዱላ ራሴን ቅንጤም ብዬ አጠፋለሁ እያለ ሲፎክር ነበር። ታዲያ አሁን ምን ይሁን ብሎ ነው እሷን አዝሎ የሚሄደው?
እናንተ አሁንስ ደሜን አፈላችሁት። ልጅቷ ታማለች። በቃ ቶሎ ይዘናት ሆስፒታል እንሂድ።
እናትዬ ካልሆነ እኔም ብሆን አዝላታለሁ። በቃችሁ።
ሻሼ
Yes.
ዘርዬ የምትችል አይመስለኝም። ወይ ካልሆነ መኪና ይምጣ።
No problem.
ፓ ይሄ ሁሉ እንግሊዘኛ
እንዲህ ነው እንጂ መጠጣት። ወይ ሻሽ ጠጣችና እንግሊዘኛ አወቀች ማለት ነው። ቀላል ቢያንስ ካንተ ትሻላለች። No problem እኮ ነው ያለችው። በዚህ ወዴት ነው?
እየተረፋት ካለ ብዬ ነው።
ልጠጣው። አዎ ቁጭ በል።
እቤት ጠይቄ ደውዬ እነግርሻለሁ።
ቆይ ቆይ፣ ስምህ ይበቃል ነው?
ምን ነው?
ስምህ የሆነ መፈክር ይመስላል።
እንደምሽ።
ለማንኛውም ከቅድመ አያት ቀጥሎ ያለውን በዚህ ስልክ ደውለህ ንገረኝ።
እሺ ደውላለሁ። እንዴ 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 ሻሼ ነው።
አነው አብይ አንሾብን አንቺ ኧረ በዛሽ ቁሚ ቁሚ እስኪ ወዴት ወዴት ምንድን ነው የምትበይው? ምስቲካ እንደዚህ ነው እንዲህ የሚታኝከው?
አያገባህም፣ አያገባህም።
እንዴት ምን ልታረጊው ነው? ልታነቢው ነው?
ዲያ
ኧረ ወይ ኧረ ወይ ወይ ላገብ ወይ ለእናትሽ ወይ ለአባትሽ ወይ ወይ ወይ! አሁን ገና ተሰነባበት ሻሽዬ አገርሽ ሳትገቢ ውሃ ሆነሽ ቀረሽ ማለት ነው። ኧረ ምን ውሃ ትሆኛለሽ? እሱ ነው እንጂ ውሃ የሚያደርግሽ እናቴ።
ምን አገባህ?
ውይ ሻሼ ውይ ሻሼ፣ አሁን ገና መጥፊያሽን አበጀሽ። ተይ ቅድም ስድስትያ ክፍል ስድስትያ ክፍል እያልሽ አሽላላሽብን፣ እንደ የስራሽን አይቶ አንስቶ ሞጭ አደረገሽ። አሁን ደግሞ በዚህ ልታውቂበት ነው፣ ልታውቂበት ነው፣ ልትጎርሪ ነው፣ ልትማረሪ ነው፣ ልትማሪ ነው። ወይኔ ሻ
አያገባህም። አንተ ብቻ በል ሽልጥ።
ሂጂ። ሻሼ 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 ሻሼ። ምነው እንደ ጭልፊት አንዣበብሽኝስ?
ዝም በል እባክህ ጭልፋ ፊት።
ምን ተዳይ?
ቆይ አሁን ጋሼ የሚሰሩት ስራ ትክክል ነው? አይ አፈር የገባው አያትን ነው።
አቲ ደግሞ ምን አገባው እዚህ ውስጥ?
ጋሼ የሚሰሩት ስራ ትክክል ነው ወይ?
እንዴት ትርፊ፣ አንድ ጊዜ ተናገር ትኛለሽ፣ አንድ ጊዜ ዝም በል ትኛለሽ። ጋሼ ምን አደረጉ?
ቆይ እኔ ስጋቸውን እኔ ዘመዳቸውን ምን ጎደለሽ ምን አማረሽ ብለው ሳይጠይቁ ለሻሼ 300 ብር አውጥቶ መሸመት ማለት እስኪ ምን የሚሉት ነው? እኔ ነኝ ሻሼ ነች ለጋሼ የምንቀርብ?
እስቲ ቆይ ተረጋጊ ትርፍዬ። ይኸውልሽ አንድ ጊዜ እንግዲህ ተናገር ካሉ በኋላ ግን ለጡ ደግሞ መቆጣት የለም።
እሺ።
ያው በይህ ጉዳይ ላይ ያለኝን ሀሳብ ግለጥ ነው ያልሽኝ አይደለም? አዎ ይሄ እንግዲህ መቼም በችኮላ የሚሆን ጉዳይ ባይሆንም መቼስ እንግዲህ ያው አንቺ ያው ቤተሰብ ነሽ የቅርብ ሰው ነሽ።
እኮ
ያለኝን ሀሳብ አውጥቼ አውርጄ አሰላስዬ ቢሆን መናገሬ አይቀርም። ትርፌ ነሽ እና እንግዲህ እንዴት ነው ጋሼ ልክ ናቸው።
ምኑ ላይ ነው ልክ የሆኑት?
አሁን እንግዲህ ሻሸ ማለት መጽሐፍ ትገዛላት ማለት እንግዲህ ይጥቀም አይጥቀምም ተቀማጭ ነው። መጽሐፍ ይቀመጣል። እንግዲህ ለአንቺ እህል ቢሸመትልሽ ገንዘብ ውስጥ ይከፈል እንኳን መች ታስቀምጩና ትለቀምጩዋላሽ ለቅማጭ።
በጣም ትወዳለች።
ሄ ቤተሰብ ቤተሰብ ነው። ቤተሰብ የተባለው ግን አንተን አያካትትም። በቴክኒክ ስህተት ነው። እዚህ ቁጭ ብለህ ዝም ብለህ አበል።
እንዳልክ እኮ መጽሐፍ በጣም ነበር የሚወደው። የኔን መጽሐፍቶች ራሳቸውን ጠጠት ነበር የሚያደርጋቸው።
ታዲያስ እንዳልኬ ለዚያውም በአንድ ቀን ነው።
እንዴ ማሚ፣ እኔ ራሱ በዚህ አልታማም። እኔ እኮ መጽሐፍት ነሽ handout ነሽ ስጠጣ በቃ ስጠጣ ነው የኖርኩት።
አዎ አንተማ በዚህ አትታማም። ጠጣት ነው የምታደርገው። ትጠጣለህ። ሻሼ ማንበብ መፈለግሽ በጣም ጥሩ ነው። እውነት የሚበረታታ ነው። እሺ ግን ስንት ብር ነው የምትፈልጊው?
ጋሼ እኔ ምኑን አውቀዋለሁ ብለው ነው? ይበቃል የሚሉትን እርሶ ይስጡኝ እንጂ።
ግድ የለህም ዘርጌ፣ በቃ እኔ እሰጣታለሁ። ነይ ሻሼ።
እንዴ ታዛሉ እንዴ ምንድን ነው ትቀልጃለሽ? 50 ብር ምን መጽሐፍ ይገዛል? አዛሉ ክተችው። እኔ ነኝ የምሰጣት። እንቺ ሻሼ።
እስቲ እዛ እንዴ 300 ብር?
አዎ 300። ምን ነው?
እንዴ ምን ነው ጋሼ ምን ነው 300 ግፍ አይሆንም እንዴ?
ትብቺ ምኑ ነው ግፍ? እንኳን ለእሷ መጽሐፍ ያንቺንም ከርስ ስሞላ ኖሬያለሁ። ላንቺ ሆድ ስገብር ኖሬያለሁ። ሻሼ እንደውም አንቺ በጣም ጎበዝ ተማሪ ስለሆንሽ የመማር ፍላጎትሽ ከፍተኛ ስለሆነ ይሄ ብር ከደሞዝሽ የሚታሰብ አይደለም፣ በነፃ ሰጥቼሻለሁ። ውሰጂ።
እንዴ
እንግዲህ ምን ትሆኚ? ርር ቅጥል ድብን በያት።
ምን እዚህ ቤት ደግሞ ጀመራችሁ?
አሁን እዚህ ቤት ደግሞ ምን እንትን ለሆድ አላወጣንማ ለመጽሐፍ ነው ያወጣነው። ምን ትሆኚ?
ታከው ጋሼ ታከው፣ እግዚአብሔር ይስጥልኝ። እንዲሁ በዲግሪ ላይ ዲግሪ በዶክተር ላይ ዶክተር ይጫንልዎት።
ኧረ አሜን በል አባቢ፣ ልብ አድርገህ አሜን በል። እግዚአብሔር ማንን እንደሚሰማ አይታወቅም። አሜን በል።
ይቤ ይልቅ አሁን ወሬውን ተውና አብረሃት ሄደህ አልጋ አስተካክል።
እንዴ እንዴ አይሆንም፣ እሱማ አይሄድም። እንዴ ቢያጭበረብራት እሱ አይሄድም።
ማ ይቤ አያረገውም፣ እተማመንበታለሁ።
ቦለው ቦለው።
ማሚ በእምነትሽ 12 ቁጥር ሚስማር ከነጨርሽ በቃ ኮርኒሴን የነካሽው ማሚሞች ዴ በቃ ለዚህ እምነትሽ 5 ሳንቲም ሳላጭበረብራት ወደዚህ ወደዚህ ሳልል ገዝቼ እመጣለሁ። ሻሽ አንቺ ደግሞ በትምህርትሽ እኔና እርስቴን ለመተካት ጥረት በማድረግሽ 5 ሳንቲም ዱም ቡሉ አላጭበረበርሽም። ነይ ተነሽ።
ቆይ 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 ቆይ፣ የምን ማሳመን ነው? ጋሼ አንቺ ከማን ጋር ብትሄጂ ትመርጫለሽ?
እንዴ እንግዲህ እኔ እንግዲህ መቼም ምንድን ነው ጎበዝ ተማሪ ይሻለኛል።
ሰላም።
አቤት፣ ምን ልታዘዝ?
አስተማሪ ሁሉ ጎበዝ አስተማሪ መሆን አይችልም። አስተማሪነት የራሱ የሆነ ጥበብ አለው።
አይ ይበቃል። እውነት አንተ አስተማሪ መሆን ብቁም ዝግጁም አይደለም።
ለምን?
ብዙ ኮተትና ሸክም አለችብሻ።
ኮተት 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 ሸክም ኮተት ኮተት ሸክም ሸክም ኮተት ምንድን ነው እሱ?
ተው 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 አባቢ አንተ ዝም በል።
ማፊ
ባለቤቱ ነው የሚያውቀው ታዲያ።
አንቺ አርፈሽ ቁጭ በይ። ምን ይቺ
አይ ይበቃል፣ አይ ይበቃል። ስትማርም መከራ፣ ስትመረቅም መከራ፣ ከተመረክም በኋላ መከራ። ወይ
መቼ ነው ከዚህ ላይ ውረድ የምትልልን?
አይ በቃ።
ምንድን ነው ይሄ?
እናንተ ላይ የምጣፈው ነው። አረስተኝ አሁን ደግሞ ዋናውን የማመልከቻውን ዋናው ነገር አንቺ ተስር በደንብ አድርገሽ ጣፊልኝ ነው።
መጻፍ ትችይ የለ እንዴ? ለምንድን ነው እኔ የምጽፍልሽ?
መጻፍማ እችላለሁ፣ ግን የማመልከቻ አጻጻፉን አሰማመሩ ከኔ የተሻለ በደንብ ታውቂያለሽ ብዬ እኮ ነው።
እሺ በቃ እንድጽፍልሽ የምትፈልጊውን ነገር በደንብ አድርገሽ ንገሪኝና እጽፍልሻለሁ።
እኔ ሻሼ መሸሻ ሽበሺ ሽመክት አለም ጻፊያት። አዎ ለአንድ ጉዳይ ገንዘብ ስለምፈልግ
ከደሞዜ ላይ የሚቀነስ ብር እንዲሰጠኝ ስል በትህትና እጠይቃለሁ።
አዎ
አዎ ትላለች እንዴ ደግሞ። ስሚ፣ ለሌላ ነገር ቢሆን እንኳን ማመልከቻ አመጠሽ አመጠሽ አንድ ቃል እንኳን ዱብ አይልሽም ነበር። እኔ ዘሩ ሞላን ገንዘብ ለማስወጣት የኔን ገንዘብ ለመብላት ሲሆን ግን እውቀታችሁ ሰማይ ጥግ ይደርሳል።
እንዴ ዘርሽ የራሷን ገንዘብ እኮ ነው የጠየቀችው። እኔ የምለው ሻሼ፣ ራሴ ነኝ የጻፍኩት እንዳትይኝ ብቻ።
አቤት። የበሉት እትይ እኔና ርስቴ ተጋግዘን የጣፍነው።
በጣም እኮ ነው የሚገርመው ሻሼ። እንዴ በእከ የጦርነት ታሪክ በሚመስል ስም ስንገረም ጭራሽ አንቺ ሻሹ ሻ ያለ በሸቤ ያበደ ስም ይዘሽ መተሽ እዚህ ስምሽን ታንሿሽብናለሽ።
ታዲያ የዘሬን መጠሪያ ልቀይረው እንዴ?
ሻሼ ቆይ፣ የሆነ ጉዳይ ማለት ምንድን ነው? ምንድን ነው ጉዳዩ?
እንግዲህ ምንድን ነው ያው መቼም እኔ ሰባት እያን ያዝኩት ጨበጥኩት አለፍኩት ስል ሸርተት ብዬ ስድስት ላይ ቁጭ ብያለሁ። ስለዚህ በሚቀጥለው ዓመት ግን ማለት ስለምፈልግ መጽሐፍ ገዝቼ ለማንበብ ብዬ ነው።
ጎበዝ ጎበዝ፣ በቃ ሻሼ ሻሼ ማለት እኮ ጎበዝ ተማሪ ናት።
በጣም እንጂ ልክ እንደ ቤተሰባችን እኮ ናት። መጽሐፍ
6 ሲባዛ 8። እሺ ቆይ ትንሽ ተለቅ ላድርግልሽ።
እንዴ እሷኛዋ ማናት?
8 ናት።
እሺ ቆይ እንግዲህ ልቁጠርማ። ታስር በላይ ነው
ሻሼ ቁጥሩን በትክክል ንገሪኝ እንጂ ከ10 በላይ ነው ትኛለሽ እንዴ?
እንዴ። ቆይ ታዲያ ቀስ ብዬ ነው አታስበው።
ርስትዬ እንደው አንቺም ዝም ብለሽ ነው ልፊ ድከሚ ብልሽ እንጂ እሷ እንደሆነ ምንም የሚገባት አይነት አይደለች።
አየሁ አንቺ አለሽ አይደለም ምንም ፊደል የማታውቂ ከምግብ ሌላ ስራ የሌለሽ።
እሰይ
ትርፌ ሰው እየወደቀና እየተነሳ ነው እሺ ካሰበበት የሚደርሰው።
ርስት ያለው አሁን ዞር በይልኝ ይላል።
አለዴ እቺ ደግሞ ልፊ ቢልሽ ምን አገባኝ?
ምን ይቺ መታደናቀፈችን ህል ላይ ነበረ ርስቴ።
እሺ አሁን ቀለል አድርጌ ልጠይቅሽ።
እሺ
6 ሲባዛ 6።
አንቺዬ ታዲያ ስድስት ሌላ ቁጥር አታውቂም እንዴ?
እሺ ልቀይርልሽ። 5 ሲባዛ 4።
ስድስት አንድ ሁለት ሶስት።
ሻሼ እስከ መቼ ነው በጣትሽ የቆጠርሽ የምትመልሺው?
አንቺ አትቆጭኝ። ዛዲያ በምን ልቁጠርልሽ? እንዴ?
እኔ ምን ብዬ ለምንድን ነው ስራ የማትፈልገው? ምንድን ነው የምትጠብቀው?
እንዴ ምን ያንቀዠቅዠኛል? ቀስ ብዬ ኑሮ አልከበደኝ አልተወደደብኝ፣ ቀስ ብዬ እጀምራለሁ። በቃ።
ቀስ ብዬ ምንድን ነው ቀስ ብዬ ማለት? ንገረኝ እንጂ። ጥሩ ውጤት አምጥተህ በማዕረግ ተመረክ። ደስታው የሁላችንም ደስታ ነው፣ ያንተም ደስታ ነው ብለን እኛም የሚገባንን ነገር ሁሉ አደረግን፣ በወግ በማዕረግ አስመረቅን። ታዲያ አሁን ቀስ ብዬን ምን አመጣው?
ውይ አባቢ ይበቃል። ስራ ያጣ መሰለህ እንዴ? ባለፈው ለ lecturer ነት ማስታወቂያ ወጥቷል ሂድና ተመዝገብ ብለው አይደለ እንዴ? አልሄድም ብሎ ቤት ውስጥ ተዘፍዝፎ የሚውለው።
አንቺ አርፈሽ ቁጭ በይ።
አንተ lecturer ሁን ስትባል አስችሎህ እምቢ አልክ። እውነት እውነት እምቢ አልክ። ይበቃል። በቃ የሚያምህ ከሆነ ንገረኝና የሆነ መፍትሄ ልፈልግልህ እንጂ።
አያመኝም አባቢ። ማለቴ እስካሁን የጀመረኝ ነገር የለም። ያው የወደፊቱን ግን አላውቅም።
ኧረ እባካችሁ እስኪ ቆይ አንዴ እንኳን ቁም ነገር እናውራ። ለምንድን ነው አስተማሪ መሆን ያልፈለግከው?
ማሚዬ ተማሪነቴን አልጨረስኩማ። በጥሩ ውጤት ስለተመረኩ ብቻ አስተማሪ አልሆንም። ይኸውልሽ ማሚ ጎበዝ
እንትን መጽሐፍ ነው እናቴ።
ምን አይነት መጽሐፍ ልስጥሽ?
ለስድስተኛ ክፍል የሚሆን መጽሐፍ ስጭኝ።
ኧረ ወዲያ ለከርሞስ።
ለከርሞማ ስንከርም እንደርስበታለን። ገና እንክረም አንክረም። የኔ ቆንጆ እንግሊዝኛ fiction ታነቢያለሽ ማለት ነው?
አይ ከዚህ በፊት አላነበብኩም። ለመጀመር አስቤ ነው።
ጎበዝ ዘሩ ይሙት ጎበዝ ነሽ። ይኸውልሽ እንግሊዝኛ fiction በጣም አሪፍ ነው። እኔ ራሱ በእንግሊዝኛ fiction ነው ተኮትኩቼና እንደዚህ ታርሜ በቃ ተብላልቼ ያደግኩት።
ኦ እንደዛ ከሆነ ምረጥልኛ።
ምረጥልኝ። Okay። አዎ ይሄ በጣም አሪፍ fiction ነው። ሲድኒ ሼልደን የጻፈው ያዡ። በጣም አሪፍ ነው።
ምንድን ነው ታሪኩ?
ታሪኩ ምን መሰለሽ? አልነግርሽም። ዘሩ ይሙት አልነግርሽም። ምክንያቱም ስሜቱ ይቀንስብሻል። የዚህ የታሪኩ አወጣጥና አወራረዱ ደከም ይልብሻል። ስለዚህ አልነግርሽም። አንብበሽ ድረሽበት።
አንቺ የስዕል ብቻ ነው እንዴ? ደህና የሚነበብ ጥሩ ያለውን ነገር ስጭኝ እንጂ።
ለስድስተኛ ክፍል የሚሆኑ መጽሐፎች እነዚህ ብቻ ናቸው።
ስሚ ወንድም አለም ይበቃል ሲለግም ነው። እቤትም 20 ብር ታልሰጡት እንዲሁ አንቺ ብቻ ለእኔ የሚሆን የሚነበብ ደህና መጽሐፍ ወዲህ በይ። እሷን ወዲህ በይ እሷን።
ይሄ dictionary ላንቺ?
አንቺ ዝም ብለሽ መጽሐፉን ወዲህ በይ። አንተ ይበቃል።
ምን ላድርግሽ? እየመረጥሽ ጠብቂ። ቺ እንቅፋት።
ማናት?
ሰራተኛችን ናት። ይገርምሻል፣ ስድስተኛን ክፍል ጠብ ስትል የማንበብ ፍላጎቷ ተነሳሳ። መውደቅ እኮ ጥሩ ነው፣ ግን መውደቅህን ሳይሆን ከእንደገና መነሳትን አስብ ይላል።
ማን ያለው?
ሲድኒ ሼልደን መሰለኝ። እንዴ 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 እንዴ! መጽሐፍን የሚያህል ነገር አሸክመሽኝ ሳትከፊ ልትሄጂ ነው?
Okay።
ኧረ ኧረ ኧረ! እንዴ ውሸቴን ነው። አንቺ ደግሞ ቀልድ ምናምን አታርፊም እንዴ?
ቀልደኛ ነህ እባክህ። ባይሆን ልሸኝህ ይችላል።
አግኝቼ ነው።
ይቅርታ ስምህን ማን ነበር ያልከኝ?
እንዴ ስላልጠየቅሽኝ እኮ አልነገርኩሽ።
Okay እሺ፣ አሁን ልጠይቅህ፣ ማን ነው ስምህ?
ይገርምሻል፣ አያቶቻችንና አባቶቻችን ጣሊያንን አባረው ስሜን ይበቃል ባይሉት ኖሮ ይሄን ጊዜ ኢምቤርቶ፣ ሮቤርቶ፣ ግራዚያኒ፣ ባላቶሊ፣ ሉካቶኒ ተብዬ ነበር የምጠራው።
ሆ እስካሁን ከዘረዘርካቸው search ሳደርግ ስምህን አላገኘሁትም።
ይበቃል ዘሩ ሞላ እባላለሁ። ኃይሌ ቅድመ አያቴ ነው። ከኃይሌ በኋላ ያለውን ደግሞ ስልክሽን ትሰጪኝና